አምላኩ ነው። ከአብ ወጥቶ የመጣ ነው።
አላሁ አክበር። ስንት አምላክ አለ?
አንድ አምላክ።
አባቱ አምላኩ የተባለው አንድ አምላክ ነው። አብ ብቻ ነው አምላክ። አላሁ አክበር። ከዛ ይሄ ለአንዱ ለአምላክ ኢየሱስ
አቀብል የስራ መነጽር አለ።
ደስ ይለኛል። አባቱ አምላኩ ነው ወይስ አይደለም? መልስ።
አድምጠኝ። እሺ፣ የክርስትናን አስተምሮ ነው አይደል እየፈለክ ያለው?
ጥያቄ መለስልኝ። አባቱ አምላኩ ነው ወይስ አይደለም?
ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። ሳውል ማለት የአሁኑ ጴጥሮስ ጳውሎስ ማለት ነው። እስጢፋኖስም ጌታ ኢየሱስ፣ ጌታው ኢየሱስ ሆይ ነፍሴን ምን በል ተቀበል። ምን ቅድም ምን አልከኝ? ለእግዚአብሔር ነው ነፍስ የሚሰጠው አልከኝ።
እኮ ተቀበል እኮ አለ። እሺ፣ እንጂ አሁን ኢየሱስ ይቀበላል ተቀበል ነው። ቆይ ቆይ ቆይ፣ ኢየሱስ ተቀበል አለ እንጂ
ኢየሱስ ይቀበላል ነፍስህን?
እኔ ኢየሱስ እብድ ነው ይላል Bible ላይ፣ ትስማማለህ?
ነፍስህን ኢየሱስ ይቀበላል? ቆይ ቆይ፣ አይ እሱ misunderstand
ቆይ ቆይ፣ ኢየሱስ እብድ ነው ይላል።
ለምን ትዘላለህ? ለምን ትዘላለህ?
አይደለም።
Let me speak. ያመጣሁትን ያመጣሁትን መረጃ
አሁን እኮ አንድ ጊዜ እስጢፋኖስ ወገሩት። እንግዲህ ከዛ በኋላ ነፍሴን ተቀበል አለ። ጥያቄው ምንድን ነው? ኢየሱስ ነፍሴን ተቀበል ሲል ኢየሱስ ነፍስ ተቀባይ ሆኖ አይደለም። ተግባባል። ነፍስ ተቀባይ አንዱ አምላክ ነው። ኢየሱስ ራሱ እንኳን ሊቀበል ይቅርና የራሱን ነፍስ ራሱ የተቀበለው አባቱ ነው። ተግባባል። ስለዚህ አሁን
ምንም ችግር የለውም።
ቆይ አንዴ።
Let me
ሰው ባለው፣ ቆይ አንዴ፣ ሰው ባለው
ያመጣሁትን ላንብባ። አንተ መረጃ አትፈልግም ማለት ነው።
አንብበሽ።
መረጃ አትፈልግም ማለት ነው። ቅድም ምን አልከኝ? ነፍስ ሁሉ የሚሰጠው ለማን ነው አልከኝ? ለእግዚአብሔር።
ለአምላክ ነው የሚሰጠው። አዎ።
አዎ፣ ለእግዚአብሔር ለአምላክ። አሁን ኢየሱስ
ስንት እግዚአብሔር አለ? ቆይ ይቅርታ፣ ቆይ አንዴ፣ ስንት እግዚአብሔር አለ? ቆይ በጣም ይቅርታ።
No, አሁን መስጠት።
ቆይ ይቅርታ፣ ቆይ ይቅርታ፣ ፊልጵስዩስ ይቅርታ፣ ወላሂ አንድ እግዚአብሔር።
አንድ እግዚአብሔር።
ለአንዱ እግዚአብሔር ነው ነፍስ የሚሰጠው።
Yes.
ኢየሱስ የሰጠው ለስንቱ እግዚአብሔር ነው?
ለአባቱ።
ለስንቱ እግዚአብሔር ነው የጠየቁ?
ስንት እግዚአብሔር የሚባል አለ?
እኮ ለስንቱ እግዚአብሔር ነው ኢየሱስ ነፍሱን የሰጠው?
አንድ አምላክ ነው ያለን ወዳጄ፣ አንድ አምላክ።
ለዚህ ለአንድ አምላክ እንጂ ለማንም አይሰጥም ማለት።
ለአምላክ ነው የሚሰጠው። በቃ።
እኮ ለዚህ ለአንድ አምላክ እንጂ ለሌላ ነፍስ
ስለ አካላት ካወራኸኝ
አልጠየኩም። ለስንት አምላክ ነው የሚሰጠው?
አንድ አምላክ ነው ያለው።
እኮ ለስንት ለስንት አምላክ ነው የሚሰጠው?
ስለ አምላክ ካወራኸኝ አንድ አምላክ። አንድ አምላክ ነው ያለው።
በቃ ኢየሱስ ለስንት አምላክ ነው የሰጠው?
ለአባቱ።
ለስንት አምላክ ነው የጠየኩ?
ለአባቱ አልኩኝ። መጽሐፍ ቅዱስ ስለሚናገር ነው። አባቱ ሆይ ነፍሴን አደራ ሰጠሃለሁ ነው ያለው።
ለስንት አምላክ?
አደራ
ለስንት አምላክ?
ለአባቱ።
ለስንት? Okay፣ አምላኩ ነው አይደለ? ለስንት አምላክ ነው የሰጠው?
ለአባቱ።
አምላኩ ኢየሱስ ለአምላኩና ለአባቱ ብለኛል። ለስንት አምላክ ነው የሰጠው?
አምጣ ይኸውልህ፣ ተው፣ ለአምላኩ የሚል ካለ
ዮሐንስ ወንጌል ምዕራፍ ቁጥር 17 ላይ አምላኬ አምላካችሁ ይላል። ስንት አምላክ?
Okay መልካም። እሱን ክፍል ልበልልህ።
ቆይ ንገረኝ መጀመሪያ ስንት አምላክ አለ?
Please let me speak. ጠይቀኸኛል አይደለ?
አዎ።
አሁን ያመጣኸው ክፍል በስጋ ከተነሳ በኋላ ከተነሳ
ነገር አሳየኝ። በስጋ የሚል ነገር አሳየኝ እባክህ፣ ልለምንህ እባክህ።
ክፍሉ
ልለምንህ፣ በስጋ የሚል ነገር አሳየኝ እባክህ እባክህ።
አሳያለሁ። Okay, we'll talk, we'll talk። አንተ አሁን እዚች ጋር wait።
መጀመሪያ አሳየኝ። አልሰማህም። የትም መጀመሪያ በስጋ በስጋ
ይኸውልህ ኧረ በጌታ በኢየሱስ ስም አንዴ ለምንድን ነው ሀሳብ የምታስረዳኝ የምታስረሳኝ? ያመጣሁትን ሀሳብ ላንብብና
በስጋ የሚለውን አሳየኝ። እዛ point ላይ ነው ያለ ነው። መጀመሪያ አሳየኝ።
Okay አድምጠኝ። Let me speak. ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ የሚያወራው ከትንሣኤ በኋላ እየተከናወነ ነው። የሞተው አካል እግዚአብሔርም ከሙታን እንዲያስነሳው ስለሚናገር okay።
ምድር ላይ ያለ አምላኩ አይደለ? ቆይ ቆይ ይቅርታ፣ ምድር ላይ ያለው አምላኩ አይደለ?
ምን አልከኝ?
ምድር ላይ ያለ አምላኩ አልነበረም?
እሺ አቢሲኒያ thank you። ይሄን ጥቅስም ይዤው ነበር። Actually ከትንሣኤ በኋላ የተከናወነ ነገር ነው። እንዳትነኪኝ ሲላት የነበረው ሂጂና ለወንድሞችሽ ወደ አባታችሁ ወደ አባቴ፣ ወደ አምላካችሁ ወደ አምላኬ አርጋለሁ ብሎ የተናገረበት ክፍል አለ ወይ? እሱን እኔ believe አደርጋለሁ። ሌላም ቦታ ላይ
አምላካችሁ ሲል ስንት አምላክ ነው? አምላኬና አምላካችሁ።
አንድ አምላክ። We have only one God።
እሺ በቃ እስቲ አሁን በቃ እዚህ ጋር ልጨርስና አቡኪ ይገባል። ይኸውልህ ያ አንዱ አምላክ ሰው ሁሉ የሰጠው ነው አይደለ? እሺ ቀጥል።
ልገባ አይደለም፣ no፣ ልገባ አይደለም፣ ትቀጥላለህ። አይ፣ አምላኬና አምላካችሁ የሚለው የኦርቶዶክስ ቤተክርስቲያን አንድምታ ፈጣሪና ፈጣሪያችሁ ነው የሚለው። በዛ sense ም ተመልከተው። ፊሊሲዮስ ነው እንደዛ ፊልጵስዩስ ነው ማለት።
ምንም ችግር የለውም። ምንም ችግር የለውም።
Okay, thank እሺ፣ ቀጥሎ።
እቀበላለሁ።
እሺ።
እቀበላለሁ። እኔ አምላክ ፈጣሪ ነው፣ ሁሉን አስገኝ።
ከይቅርታ ጋር ከዚህ አንድ ጊዜ ከይቅርታ ጋር ፊልጵስዩስ ኦርቶዶክስ ክርስቲያን ነው ወይስ?
Okay፣ እሱ ነው። እሺ ቀጥል። እሺ ቀጥል።
I don't want to discuss about it. I'm a Christian. የማነ፣ I'm a Christian.
ፕሮቴስታንት?
Leave it that one.
No, አይደለም፣ ብቻ ለመግባባት ያክል ነው። ፊልጵስዩስ ክርስቲያን ነው ወይስ ፕሮቴስታንት?
I'm not talk to with you. I'm talking with a Muslim guy. Leave that one.
እኔና እኛ እንግሊዝኛ አንችልም። ለዛ ነው ተደብቃችሁ በእንግሊዝኛ የምታወሩት።
Brother.
ቆይ ቆይ።
የማነ፣ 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 ቤትህን ከፍተህ ስትጠራኝ እመጣና እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብዬ አስቀምጠልሃለሁ። አሁን በመካከላችን Christianity ውስጥ ብዙ sect ኦች አሉ፣ በርካታ sect ኦች አሉ። ማንም ማንንም አስገድዶ እንትን የሚል የለም።
No. በክርስትና sect የለም። ክርስትና ኦርቶዶክስ Christianity ነው። Otherwise ፕሮቴስታንት ነው። እዚህ ግን የፕሮቴስታንትን ትምህርት አደራ ለኦርቶዶክስ እንዲያስሉት ቃለ ሙስሊሞች።
ስለጣልክበት ነው by the way እንደዚህ እያለ ያለው ይመስለኛል። ቀጥሉ።
እሺ፣ አይ ገብቶኛል።
የማወራው ነገር እኔ በነገረ ስላሴ ላይ የሚሆን በ Christology ላይ እያወራ ያለሁት ወይም መጽሐፍ ቅዱስ እያወራ ያለሁት በደንብ አድርጌ የምቀበለው ነው። አንድምታውን መግለጥ እችላለሁ። በደንብ አድርጌ ማልቀበላቸው ነገሮች አሉኝ። ያንን እዚህ ጋር ማውራት አልፈልግም። ራሳቸውን አባቶችን ነው የምጠይቀው እንጂ አንተን አይደለም። እዚህ ሙስሊም ቤት አይደለም የምጠይቀው። Okay የማነ፣ በጣም አናደኸኛልና ጥንቃቄ አድርግ። የት እንዳለህም እወቅ። ወንጌል ነው የምናወራው። ወንጌል አንድ ነው፣ ስለ ልጁ ነው። ያንን ወንጌል ደግሞ ለአሕዛብ ሁሉ እንድንሰብክ ይናገራል መጽሐፍ ቅዱስ። ወንጌል ስለ ልጁ ነው። ወንጌል የምስራች ነው፣ ሌላ ነገር የለውም። ያንን ደግሞ የገባኝን እውነት ለሙስሊም ወንድሞቼ ልገልጽላቸው እፈልጋለሁ። በቤታቸው መጥቼ ቁጭ ብዬ ግን እኔ ክርስቲያን ከክርስቲያን ጋር ደግሞ sect አለ አይደለ? እነሱ እዛ ጋር የቻለ ራሳቸው ይጠባጠቡ፣ የእኛ ነው ትክክል፣ የእኛ ነው ትክክል እያሉ ማለት ነው። አሁን ሙስሊም ቤት ነን ያለ ነው። መጽሐፍ ቅዱሱ ላይ እንድትቆም ይሄ ኦርቶዶክስ አስተምሮ ምናምን የሚለውን ነገር ተውልኝ። አንድምታ እቀበላለሁ። አንድምታውን አምጥተህ መግለጥ ነው። የአባቶች አስተምሮ እቀበላለሁ። ማንም አይደለም የሰጠኝ፣ ክርስቶስን በመከተሌ ነው ክርስቲያን የተባልኩት።
አዎ፣ እኛም ክርስቶስን እንከተላለን፣ ግን ሙስሊሞች ነን። እሺ።
You are not Christian.
እኔ ክርስቲያን ነኝ አላልኩም።
አትከተለውም።
ክርስቶስን ግን እንከተላለን። አንድ አምላክን አምልኩ ስላለ።
አይ፣ leave it፣ አልከራከረውም አልኩ።
አታወራም፣ በተአምር አታወራም።
እንዳንተ አይነት አስተሳሰብ ካለው አልቀበለውም።
ልንገርህ፣ Only Jesus ኢየሱስ አብ ነው ብለህ ታምናለህ?
ተወው እሱ።
በቃ አታምንም።
ስህተት ነው።
ማታምነውን ነገር በቃ ታዲያ
ስህተት ነው። እብርሽ አሁን የቅድሞ ሀሳብ ላይ ልምጣና
እሺ።
ሰዎች ሁሉ
በቃ አሁን እዛ ላይ እንቀጥላ። ቅድም ያቆምንበት ላይ እኔ ነኝ ያቆምኩት። ኢየሱስ ለአምላኩ የሰጠው ለስንት አምላክ ነው የሰጠው ነው ጥያቄ። ስንት አምላክ አለ? ለአምላኩ ለአምላኩ ሲል ለአምላኩ ያለው ነው።
ለአባቱ። በቃ ነፍሱን አባት ሆይ እንዲህ ነው የሚለው።
ለአምላኩ
አይልም። ለአምላኩ ሰጠ። ነፍሱን ለአምላኩ ሰጠ።
ቆይ፣ አምላኬ አይልም?
Leave it.
አምላኬ አይልም? ለምን leave አደርገዋለሁ? አምላኬ አይልም ወይ?
ወደ አምላኬና ወደ አምላካቸው የሚል ሀሳብ አለ።
በቃ ያ ሀሳብ
ግን አድምጠኛ አድምጠኝ። መጽሐፍ ቅዱስ ላይ ነፍሱን ለአምላኩ ሰጠ የሚል ካለ ስጠኝ ማስረጃ።
ችግር የለውም። አሁን ይሄ አባቱ አምላኩ አይደለም ወይ?
በቃ ከሌለ የለም። ኢየሱስ
ይሄ አባቱ አምላኩ አይደለም ወይ? ቆይ፣ ይሄ አባቱ አምላኩ አይደለም ወይ?
መስወራም እኮ ኧረ እኔ በሙቀት ተቃጥያለሁ። AC የለኝም።
አምላኩ አባቱ አይደለም ወይ? መልስ እባክህ። መልስ።
እሺ።
አይደለም ካለ
ልቀጥል?
መልስልኝ። አባቱ አምላኩ አይደለም ወይ? መልስ እባክህ።
ክፍል ወይም ይኸውልህ፣ አድምጠኝ፣ መጀመሪያ አድምጠኝ።
አይደለም፣ አባቱ አምላኩ ነው ወይስ አይደለም? መልስልኝ።
አልመልስም በእንደዚህ አይነት መልኩ።
በቃ አያችሁ፣ በቃ ምን ውስጥ እንደምትገባ ስለምታውቅ መቀመቅ ውስጥ ትገባለህ። በእርግጠኝነት ነው የምነግርህ። አምላኩ
እብርሽ እብርሽ እብርሽ፣ ኢየሱስ አባቴ ሲል አድምጠኝ።
ይሄንን መልስ።
Okay፣ ጥሩ ነው እኮ፣ ጥሩ ነው።
መልስ ከየትም አንሄድም።
ቆይ፣ አባቴ ሲል እኮ እኔ አምላክ ነኝ እያለ ነው። ታውቃለህ? የአምላክ ልጅ አምላክ እንደሚሆን ቁርአንህም ይናገራል። ተገዥ
ኧረ ቆይ አላችሁ፣ ይኸው ክርስቲያኖች ልክ ሲከብዳቸው ወደ ቁርአን ነው የሚጠጉት።
No, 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 no።
አባቱ አምላኩ ነው ወይስ አይደለም?
ይሄንን ሀሳብ እዛ ጋር ልትሰካው አትችልም። እዚህ ጋር የተናገረበት
አባቱ አምላኩ ነው ወይስ አይደለም? መልስ። መነጽር የለኝም እንዴ?
ምን ነው አይኔ ተጎዳብኝ?
ገልብጬ ላደርገው ነበር። አይ ገልብጬ ላደርገው ነበር። እንደ
ላቀብልህ የስራ መነጽር አለ።
ደስ ይለኛል።
አድርጌ ላቀብልህ።
አባቱ አምላኩ ነው ወይስ አይደለም? መልስ።
አድምጠኝ። እሺ፣ የክርስትናን አስተምሮ ነው አይደለ እየፈለክ ያለው?
ጥያቄ መልስልኝ። አባቱ አምላኩ ነው ወይስ አይደለም?
አይ ነው።
እኔ ወላሂ በወረቀት ልሰራ ነው፣ በወረቀት ልሰራ ነው። መነጽር ቶሎ በል።
በልመጣው ስራ።
አባቱ አምላኩ አይደለም ወይ ነው ወይ?
ይብርሽ።
መልስ። እኛ መልስ ነው የምንፈልገው።
የተባለበት ቦታ አለ እኮ አልኩህ።
እኔ ጥያቄ አባቱ የኢየሱስ አባት አምላኩ ነው ወይስ አይደለም?
እሱ ቦታ
በቃ አለቀ። አጭር መልስ እኮ ነው። ምን ያጣላናል? በሰው በረንዳ Bible እኮ ነው የሚለው እንዴ።
አይ ነው፣ ምን እንዳሰብክ አውቃለሁ። ይሄን ሀሳብ የኔን መልስ ይዘህ እዛች ጋር ነፍሱን አደራ ሰጠ የምትለው ቦታ ላይ አባቴ ነው የሚለው። አባቱ ነፍሴን አደራ እሰጣለሁ ነው እንጂ የሚለው አምላክ ሆይ ነፍሴን አደራ እሰጣለሁ አይደለም።
አባቱ ነው፣ አባቱ አምላኩ ነው ወይስ አይደለም? ጥያቄ መልስ። ፊልጵስዩስ የትም አትሄድም። ከዚህ
እንደዚህ አይነት መልክ እንዴት ነው አውዱን ልትፈታ የምችለው?
እስር ቤት ነው። በታማኝነት ነው የታሰርከው። በታማኝነት ታማኝ እስረኛ ነው። ጠዋት ወጥተህ ማታ ትወጣለህ። ታማኝ እስረኛ ነው። ቶሎ በል።
በጣም ደክሞኛል። በእውነት ነው የምልህ። እርግጥ ይኸውልህ ዮሐንስ ወንጌል ምዕራፍ 17 ላይ ላንብብልህ ደግሜ እኔ ራሴ አነብልሃለሁ።
ጥያቄው እኮ አጭር ነበረ እኮ ፊልጵስዩስ፣ አጭር ጥያቄ ነበር። አባቱ አምላኩ ነው ወይ አይደለም በለኝ በቃ። ወይ ነው ወይ አይደለም። ሌላ ውስጥ እንዳትሄድ። ወይ ነው ወይ አይደለም።
ይኸውልህ እሺ እልልሃለሁ፣ ምንም ችግር የለውም። አባቱ አምላኩ እንደሆነ እነግርሃለሁ፣ ነግሬሃለሁ።
እኔ መልሱን ነው የምፈልገው። አልሄድም፣ የትም አልሄድም። ጥቅስ ላይ ምናምን አባቱ አምላኩ ነው ወይስ አይደለም? ነው አይደለም? በቃ አጭር መልስ።
እሺ፣ ዮሐንስ ወንጌል ምዕራፍ መዝሙር 22 10 ላይ
የትም አትሂድ፣ የትም እንዳትሄድ አልፈልግም። የትም አልፈልግም።
Okay።
አልመልስም በለኝ።
ኢብርሽ ከአውዱ ውጭ ነው። እኔ አንተን mind በደንብ አውቀዋለሁ፣ አንብቤሃለሁ። ያንን መልስ ይዘህ
ትክክል ነህ። አንተ prophet ነህ አውቃለሁ። ማርቆስ እንዳይሰማ አጠገብ ያለው prophet ነው እሱ። አባቱ
ያንን ሀሳብ ይዘህ ሄደህ እዛ ጋ ያለውን ልትከትና ምን ልታደርግ ነው?
ጥያቄ መልስ። አጭር ጥያቄ ነው። ምን አስፈራ አንተ? አባቱ አምላኩ ነው ወይስ አይደለም?
Okay፣ ወደ አባቴና ወደ አምላኬ፣ ወደ አምላካችሁና ወደ አባቴ እያለ ይናገራል። አባቱ አምላኩ ነው። ከአብ ወጥቶ የመጣ ነው።
አላሁ አክበር። ስንት አምላክ አለ?
አንድ አምላክ።
አባቱ አምላኩ የተባለው አንድ አምላክ ነው። አብ ብቻ ነው አምላክ። አላሁ አክበር። ከዛ ይሄ ለአንዱ ለአምላክ ኢየሱስም ሰጥቶ ነበረ፣ ፍጡራንም ይሰጣሉ። እናመሰግናለን። ጨርሰናል። ሌላ ጥቅስ ካለ አዎ፣ ሌላ ጥቅስ አለቀ።
ኢብሮ።
ወይ ወይ።
ቆይ አንዴ ይቅርታ እሺ፣ አባት የሚለው ቃል ፊልጵስዩስ አባት የሚለው ቃል፣ ቆይ ችግር የለውም። እሺ፣ አባት የሚለው ቃል አምላክ በሚል interchangeable አይመጣም። አባት ማለት አምላክ ማለት አይደለም።
እንደዛ ይመጣል፣ ግን context ኡን መሳት የለብንም ማለት ነው። Context ኡን ይዘህ ስትመጣ አድምጠኝ፣ አድምጠኝ።
አባት የሚለው ቃል ብቻውን ሲመጣ አምላክ ማለት ነው። Simple።
Yes, context፣ ከ context ኡ ጋር ነው የምትሄደው። በአውዱ መሰረት ነው የምትሄደው።
አውድ አይደለም። አባት የሚለው ቃል
አምላክ ሆይ ማለት ነበረበት። ኢየሱስ ነፍሱን ሲሰጥ፣ አድምጠኝ፣ ቆይ ቆይ፣ ይኸውልህ፣ ኢየሱስ ነፍሱን አደራ ሲሰጥ ለእግዚአብሔር ለአባቱ አምላኬ ሆይ ብሎ መናገር ነበረበት።
Okay፣ ራእይ ዮሐንስ ምዕራፍ 1 ምዕራፍ 21 ቁጥር 7
አትውሰደኝ፣ አውዱ ሌላ ነው አልኩ።
ነው፣ ተመሳሳይ ነው።
No, አውዱ ሌላ ነው። ኢየሱስ ይኸውልህ መስቀል ላይ
ኢብሮ ጨርሱና፣ ፈቃደኛ አይደለም። ጨርሱና እናወራበታለን።
ጨርስ አቡኪ። አይ በቃ እኔ 6-0 በቃ ከዚህ በኋላ ወዴት ነው? ደርዘን ገባበት። ግማሽ ደርዘን።
እሺ ክፈተውማ እንመልከተው። አንድ point ያው ሌላውም ሰው እንዲጨብጠው ስለምፈልግ ነው። Audience ኦችም ታች ያሉ ክፈተውና እስቲ ሀሳብህን።
23% ጀነሬተር የለኝም። Please guys።
Okay፣ 23% እኮ በጣም normal ነው። አንተ እኔና ኢብሮ እኮ በስንት ዲግሪ ሴልሲየስ
ሀሳብ አትደበላልቁ። እሺ ቆይ ይኸውልህ ሀሳብ አትቀላቅሉ። አሁን እኔ ያመጣሁትን መረጃ መጀመሪያ በአውዱ መሰረት እንየው። ኢየሱስ በእውነት ነው የምላችሁ፣ እናንተ እሱን ካገኛችሁ፣ ኢየሱስን ከተቀበላችሁ
ኢብሮ አንተ ጋር ስመጣ እቀጥላለሁ። አሁን አይ አልተመቸኝም።
አልተመቸህም? እሺ በቃ አሁን ይኸውልህ ፊልጵስዩስ ምን እናደርጋለን መሰለህ?
በቃ ልስበካችሁ። እሺ እኔ መልስ የለኝም። አሁን እናንተ እንደምትሉት መልስ የለኝም፣ ግን ልስበካችሁ።
አረ ሰበካ በነፃ አይሆንማ። መጀመሪያ ሞግትና አሸንፍ። በሞግታ አሸንፈ ነው የምትሰብከው። ሞግት መጀመሪያ።
እሺ ቀጥል።
እሺ መጀመሪያ ኢየሱስ አምላክ መሆኑን ሞግት ሞግት።
ያመጣሁትን መልስ ትቀበላለህ? No, ነፍስ ሁሉ ለእግዚአብሔር
ወደ አምላክ ነው የሚሰጠው። ኢየሱስም ለአንዱ አምላክ ሰጥቷል፣ ለአንዱ አምላክ ሰግዷል። ኢየሱስ አምላክ አይደለም።
በትልቁ አቡበከርን ዝቅ አድርገውና እኔን ትልቁ አድርገኝና ኢየሱስ የተናገረውን ከዮሐንስ ወንጌል ላይ ከፍቼ ላሳይ።
ሌላ ጥቅስ።
ክፈት፣ ዝቅ አድርገው።
አይ በቃ ይኸው አድርግ፣ እሺ፣ ችግር የለውም እናውራሽ።
Okay፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 36ን ቅድም ስታመጣ ነበረ። ሐዋርያ ስራ ምዕራፍ 2 ቁጥር 36 am I right?
አቤት። አዎ።
ሐዋርያ ስራ 2:36 እስቲ አንብበው።
Yeah, right. እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል።
ማን አስነሳው?
እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው በእርግጥ ይወቃል። ወይስ አንተ የማስነሳቱን ከፈለግ ሐዋርያት ሥራ ምዕራፍ 5 ቁጥር 30 ነው።
በጣም ጎበዝ ነህ፣ በጣም ጎበዝ ነህ። አሁን ኢየሱስ ይህን ስጋ አስነሳለሁ ብሎ የተናገረበትን ቦታ ላሳየህ።
እሺ ችግር የለውም ቀጥል። ማን ያስነሳው?
ቆይ አሳያለሁ። ኢየሱስ እግዚአብሔር ብለውታል በአውዱ መሰረት።
ያስነሳው ማን ነው?
Let me read። እኔ አይደለሁም ማውራው፣ ኢየሱስ ይናገር።
ገብቶኛል፣ አውቀዋለሁ። ጥቅሱንም በደንብ ነው የማውቀው። ያስነሳው ግን ማን ነው?
ኢየሱስ ይናገር፣ በቃ ኢየሱስ ይናገር።
እሺ ቀጥል። እሺ።
ስለዚህ ይላል፣ አሁን ከፍ ብላችሁ እንድታነቡ ተጋብዛችኋለሁ። ያው የውይይት እንትን ስለሆነ ማለት ነው። እጋብዛችኋለሁ መጽሐፉ ሙሉ እንድታነቡት። ግን ዮሐንስ ወንጌል ምዕራፍ 2 ይኸውላችሁ፣ ምዕራፍ 2 ቁጥር 18 ላይ ስለዚህ አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት። ጥያቄ ነው የጠየቁት። አይሁዶች ናቸው ጠያቂዎች ኢየሱስን፣ ሙስሊሞች አይደሉም ማለት ነው እዚህ ጋር ያሉት። ኢየሱስም መልሶ ይህንን ቤተ መቅደስ አፍርሱት፣ በ3 ቀንም አስነሳዋለሁ አለ። የትኛውን ቤተ መቅደስ ነው የሚያፈርሱት? የሚያስነሳውስ እንዴት ነው የሚል ጥያቄ ነው። ቆይ አቁም፣ እንዳታውራ። ቆይ አንዴ አንዴ። አሁን ቤተ መቅደስ የሚባለው ምንድን ነው ነው? በ3 ቀንስ እንዴት ያነሳዋል ነው? እነሱ አይሁዶች ሲያሰቡት እንዴት ነው ነው? እንዴት ነው የሚለውን እናንብብ። ስለዚህ አሉ፣ አሁን ቁጥር 20 ላይ አሁን አይሁዶች ይመልሳሉ። ስለዚህ አይሁድ ይህም ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታስነሳህልን ብለው ጠየቁት። ቁጥር 20 ላይ፣ okay፣ ቁጥር 20 ላይ አሁን እነሱ ያሰቡት ስለ ህንፃ ቤተ መቅደስ ነው። በድንጋይ ስለተሰራ ስለተገነባ ህንፃ ቤተ መቅደስ 48 46 ዓመት ስለፈጀ ቤተ መቅደስ ነው ያሰቡት።
ነገር ግን ኢየሱስ እያለ ያለው በ3 ቀን የሚያስነሳው ስለ ስጋው ቤተ መቅደስ ነው። እርሱ ግን ይላል ስለ ሰውነት ቤተ መቅደስ ይል ነበር። ቁጥር 21 ይኸው።
እሺ ጨረስክ?
ከዛ በኋላ ስለዚህ ይላል ቁጥር 22 ምን ይላል መሰላችሁ? ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርት ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል ምን አሉ? አመኑ ይላል። አሁን ኢየሱስን ሐዋርያት ሥራ ላይ እግዚአብሔር ይላል። እኛ ይሄንን ይዘን ነው አስነሳዋለሁ ስላለ፣ የሚሞተውን ሰውነት አስነሳዋለሁ ስላለ እንደተናገረ አስነስቶታል። እርሱ እግዚአብሔር ነው፣ በውስጥ በሰውነት ውስጥ ተገልጦ ይኖራል ብለን ነው የምናምነው። መጽሐፍ ቅዱስም ይናገራል። የመለኮት ሙላት በሰውነት ውስጥ ምን ብሎ ተገልጦ ይኖራል ይላል። መለኮት ባህሪ ነው፣ የአምላክነት ባህሪ ነው። ይሄን የሚያወራው ክፍሉ።
ጨረስክ?
You go.
ጨርሳል። አሁን ውሃ ነው የምደፋበት። ክፈት፣ እዛው ጥቅስ ክፈት።
ይኸው ክፍት ነው፣ ክፍት ነው።
እሺ ስንት ላይ ትከፍታለህ? ማርቆስ አሁን እዚህ ጋር በስንተኛው ቀን ነው የሚነሳው? በስንተኛው ቀን ነው የሚነሳው? በስንተኛው ቀን ነው የሚነሳው? እዚህ ጋር ከፍ አድርግና
እየጠየቀኝ
ከፍ አድርግልኝ አንዴ። እየታየህ ነው በነገራችን።
ምንም ችግር የለውም።
እያየሁህ ነው። እሺ ችግር የለውም። እሺ።
It's okay። በቪዲዮ እንዳለ
አንዴ ዝቅ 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 አድርገው ዝቅ። አሁንም አዎ። ኢየሱስም መልሶ ይህን ቤተ መቅደስ በ3 ቀንም አነሳዋለሁ አለ። በስንት ቀን ነው ያለው?
በ3 ቀን።
በ3 ቀን፣ 3 ቀን። እሺ ለምሳሌ ፊልጵስዩስዬ አንተን በ3 ቀን አገኛለሁ ካልኩ ዛሬ ከዛሬ ጀምረን፣ ዛሬ ምንድን ነው ቀኑ? እሑዳ። ከእሑድ ጀምረን በ3 ቀን አነሳዋለሁ ካልኩ እስከ መቼ ድረስ ነው የምቆጥረው?
እ? ቀን ቆጠራ ላይ ነው የጀመርከው? ስለተነሳው body ነው ማውራት ያለ።
አንዴ ቆይ ቆይ አንድ ጊዜ።
No, ቀን ቆጠራ ላይ አልሄድም።
አንዴ
ቀን አቆጣጠር ማወቅ ይጠበቅብሃል።
አንድ ጊዜ። በ3 ቀን አለ አይደለ? ችግር የለውም እኮ አሁን ገና እኮ ገና ጅማሬ ላይ እኮ ነው። በኋላ ላይ አስተያየትን ትሰጣለህ። በ3 ቀን አለ አይደለ? በ3 ቀን። ስለዚህ በ3 ቀን ማለት ይህ በ3 ቀን የሚነሳው ነገር አንድ ዛሬ ከዛሬ ጀምረን እሁድ፣ ሰኞ፣ ማክሰኞ ነው አይደለም የሚሆነው? ከዛሬ ስንጀምር።
አሁን እኔ ስለ ቀኑ ከፈለግ
ጥያቄን አትፍራው።
መጀመሪያ ድምጠኛ No፣ ወደ ሌላ
እሺ አውጣ፣ ጥቅስ አውጣ፣ በቃ አውጣሽ።
ወይ ወደ ሌላ ቦታ አትሂድ። ስለ ቀኑ ማውራት
መገለጥ ነው። እሺ ምናልባት ኢብሮ ነገር እሺ፣ ምናልባት ካልፈለገ ትታያለህ በስልኩ።
ነግሬዋለሁ፣ ሁለቴ ነግሬዋለሁ። እምቢ ካለ መብቱ ነው። ጥቅስ ክፈት፣ አሁን ክፈት፣ ክፈት።
ይኸውልህ
ማርቆስ ወንጌል ምዕራፍ 8 ክፈት። ማርቆስ ወንጌል ምዕራፍ 8።
አድምጠኛ፣ አድምጠኝ።
ማርቆስ ወንጌል ምዕራፍ 8 ክፈት።
ኧረ please አድምጠኝ።
እንደማይሰራ እኮ ላሳይ። በመጀመሪያ ደረጃ ችግር የለውም። ኢየሱስ አነሳዋለሁ ማለቱ ራሱ ማንሳቱን ሳይሆን አብ ነው የሚያነሳው። ተግባባ?
እዛች ላይ focus አስነሳዋለሁ ነው ያለው። አስነሳዋለሁ ነው ያለው።
ኢየሱስ አብ ነው። ጥሩ ቆይ፣ አይ ቆይ፣ ኢየሱስ አብ ነው።
አብ ነው አልኩኝ እኔ።
ማን ያስነሳው ኢየሱስን?
ይኸው።
ኢየሱስን ማን ያስነሳው?
እግዚአብሔር።
አባቱ በለኝ።
እግዚአብሔር አባቱም እግዚአብሔርም አድምጠኝ።
አባቱ በለኝ። አባቱ አባቱ በለኝ።
አሁን
ኢየሱስን ማን ያስነሳው? ገባኝ። ማን ኢየሱስን ማን ያስነሳው?
አድምጠኝ። እግዚአብሔር።
ቆይ ቆይ አንድ፣ ኧረ ቆይ ቆይ አንድ ጊዜ እንዴ ምን ሆነ ነው? እኛ ጋር ጥቅስ የሌለ መሰለህ እንዴ? ተው ተው ተው።
ጌታ በኢየሱስ ስም።
የተወጋ ይሁን ያንተ መንፈስ፣ መንፈስ የተወጋ ይሁን፣ መንፈስ ይወጋ። ይኸው እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ
የአባቶቻችሁ አምላክ አስነሳው ይላል።
ማን ነው እሱ? የአባቶቻቸው
አምላክ እኮ ነው። አምላክ ነው ኢየሱስ።
የአባቶቻቸው አምላክ ማን ነው?
Okay መልካም።
አዎ ማን ነው?
እግዚአብሔር፣ እግዚአብሔር።
Okay ማን ነው? እሺ ቆይ አንድ ጊዜ ደግሞ ቆይ አንዴ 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 ደግሞ ሐዋርያት ሥራ ምዕራፍ 13 ቁጥር 34 ይመጣለን ደግሞ እናንተ እንደገናም ቆይ እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው አለ። ማን ያስነሳው?
እግዚአብሔር።
እግዚአብሔር የትኛው?
እግዚአብሔር አንድ እግዚአብሔር ነው ያለን።
Okay ያ አንዱ እግዚአብሔር ማንን ያስነሳው?
ኢየሱስን።
ኢየሱስ አንዱ እግዚአብሔር ነው አይደለም?
ወደ አካል እየቆጠርክ ነው ማለት ነው።
ጥያቄ ነው የጠየቅኩህ። ኢየሱስ አንዱ እግዚአብሔር ነው አይደለም?
ማለት አሁን Trinity ውስጥ እየገባህብኝ ነው። Please።
ጥያቄ ነው የጠየቅኩህ። Trinity የሚባል Bible ላይ የለም። ከይቅርታ ጋር ኢየሱስን ያስነሳው ኢየሱስ አንዱ እግዚአብሔር ነው አይደለም?
ስለ ሶስቱ አካላት ላስተምርህ፣ ታዳምጣለህ?
ኧረ በተአምር የለም። ሶስት አካላት የሚባል ነው Bible ላይ። ሶስት አካላት፣ 1000 አካል ሊኖር ይችላል፣ ግን ሶስቱ አካል አንዱ አይደሉም።
አድምጠኝ። እሺ፣
አሁን ጥያቄው እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው የተባለው አንዱ እግዚአብሔር ከሆነ ያስነሳው አንዱን እግዚአብሔር ነው።
መልካም፣ አንድ እግዚአብሔር አለ። አንዱ እግዚአብሔር በሶስት አካላት ተገልጧል። አሁን ስለ ስራ ካወራኸኝ
አንዱ እግዚአብሔር አንዱ ገባኝ። አንዱ እግዚአብሔር አንዱ እግዚአብሔርን ያስነሳው ወይስ አንዱ እግዚአብሔር ፍጡርን ያስነሳው?
Okay፣ አሁን ይሄ የስራ ድርሻ ነው። አሁን ይሄ
ጥያቄ ነው የጠየኩህ።
ስለ ስራ ድርሻ ነው።
ስራ ድርሻ አልጠየኩም እኔ።
ስለ ስራ ድርሻ ነው።
ስለ ምንነት ነው እኔ እያወራሁ ያለሁት።
ጅራታን አስገባለሁ። ምርጥ ምርጥ መምህር።
ጅራታን ተወው። ቆይ አንተ okay፣ አንተ አቅም የለህም። እሺ በቃ እሺ፣ አቅም የለውም ጨርሷል። በቃ ጅራታን አስገቡት።
መልካም ግን
በቃ አንተ በቃ ፊልጵስዩስ mute አድርግና ተቀመጥ። በቃ።
ነው በጣም እሺ።
እሺ አሁን እሺ ስላሴን ሊያስረዳን መጣ ማለት ነው guys።
No, አንዴ ሰላም ልበለው ጅራታን።
አንተ አፍ የለህም ከዚህ በኋላ በቃ።
Okay፣ ጅራታን ሰላም ልበለው።
ሰላም ሰላምታ
አይ፣ ከዛ በፊት እሱ ካለው ነገር ነው የምንጀምረው። እሺ ሰላም በለውና ኢየሱስ ክርስቶስ ፍጡር ነው ከሚለው ይጀምርና እንቀጥላለን። ቀጥል ፊልጵስዩስ። በዚህ ጸባይ ምርጥ ነው። ሰላምታ አቅርብ።
እሺ። ያው እብርሽ እኔ እንዴት አይነት ላብ እንዳላበኝ ብትል ሙቀት ነው ያለሁት። ጌታ ምስክሬ።
ሙቀቱ ብቻ ይቅርታ ጋር።
በእውነት No, በጣም ሙቀት ነው።
እሺ፣ አይ ይቅርታ፣ እሺ እንደዛ
49 degree centigrade ነው። ጀኔሬተር ተበላሽቶብኝ ማለት ነው። ያለሁበት ቦታ 49 to 51።
ችግር የለውም። አብሽር አብሽር።
ወንጌል ስለሆነ ነው። አንተ እንደማትቀበሉት አውቃለሁ። ያ ወንጌል ስለሆነ ያንን ሰምታችሁ የዘላለም ሕይወት ተካፋይ እንድትሆኑ ነው የኔ ፍላጎት። ሌላ
እኛም ራሱ ስንት ዲግሪ ነው ብርዱ አቡኪ? እኔ በጣም እየበረደኝ ነው። በጣም የሌለ ብርድ አለ እኛ ጋር ራሱ።
ይመችህ ይመችህ። አይ፣ በቲሸርት አትሆንም ነበር። እኔ
አይ ሙቀት ውስጥ አሁን ትንሽ ያው እንደምንም ብዬ ሙቀት ውስጥ ገባውና AC ካለ ክፈት አካባቢ ተው ፊልጵስዩስ በቃ አንተ።
እሺ፣ ጅራት
ድንጋይ ነበረ ደስ ይልበላል ከኝ እኮ ቅድም ተው 7-0 ነው። ለማንኛውም ጅራታ ጋር እንቀጥል።
የመጀመሪያ አይደለም ፊልጵስዩስ፣ የመጀመሪያ አይደለም። ብዙ ጊዜ በሱ እጅ ሰዎች ላብ እንትን ይሉበታል። እንደዛ መሰለኛ ይብሮ።
Yeah, that's why.
Okay፣ አይ ብረ ተው እንጂ በቃ። አይ በጣም ምርጥ ሰው ነው። ተው፣ በጣም ተመችቶኛል።
አላህ ይመችህ ፊልጵስዩስ። አላህ ሂዳያን
እሺ፣ ይመቻችሁ ይመቻችሁ። ጌታ ኢየሱስ ይወዳችኋል፣ እኔም ወዳችኋለሁ።
እኛም እንወደዋለን።
Yes፣ እኔም ወዳችኋለሁ። ይኸውልህ፣ አይ እኔ እወዳችኋል ብዬ ስናገር የእሱ ፍቅር እኔ ውስጥ reflect አድርጓል፣ ተንጸባርቋል።
አንዱ አምላክ ይወዳል።
ስለዚህ ያ የተንጸባረቀው ፍቅር ይኸውልህ እብርሽ፣ ያ የተንጸባረቀው ፍቅር ሰውን ሁሉ እንድወድ አድርጎኛል። ስለዚህ እወዳችኋለሁ ስል አምላኬ ሰውንም ስለሚወድ በዛ ፍቅር እኔም እወዳችኋለሁ፣ አልጠላችሁም።
አንድ መልዕክት ግን ፊልጵስዩስ
አስተምሮ ግን እቃወማለሁ፣ እጠላለሁ። Okay፣ አስተምሮ።
ትክክል ነህ።
አሁን እንዳልከው ግን ከዛ ተቃራኒ በተለይ እኔ ሚዲያ ላይ የሚገኙ ኦርቶዶክስ ተዋህዶ ቤተክርስቲያኖች ያው ቅድም እንደዛ አታርጉ ብለሃል፣ ችግር የለውም። ያው normally domination ኑን ስላለ ነው የምናገረው ነው። አብዛኛው ጸባያቸው ልክ አንተ እንዳልከው እንዳንተ የሚጠራ ጸባይ ሳይሆን የሚነቅፍ ጸባይ ነው ገና እና ለእነሱ ራሱ መልእክት ብታስተላልፍ ደስ ይለኛል። I think ጥሩ እንትን።
እኔ ይኸውልህ ከክርስቶስ የተካፈለ ከክርስቶስ ከእግዚአብሔር የተካፈልነው ባህሪ አለ፣ የተቀበልነው ነገር ያ ፍቅር ነው። በፍቅራችን በምድር ላይ እንድንገለጥ ነው የሚፈለገው። ያንን መልካሙን ፍቅራችንን መልካሙ አኗኗራችንን ሰዎች ተመልክተው የእኛን ጌታ wow እንዲሉ ይፈለጋል። አምላኬን እንዲያመልኩት ፈልጋለሁ። በባህሬ በአኗኗሬ ተመልክተውት ማለት ነው። ክርስትና is life፣ ህይወት ነው። በህይወት የሚኖር ነው። ያንን
ፊልጵስዩስ አንተ እኮ በቃ አሁን ጨርሰሃል። በቃ ፊልጵስዩስ መልካም ጊዜ ይሆንልህ። አሁን ጅራታ እስቲ እናወራለን። ጅራታ ሰላም ብያለሁ። ወደዚህ ተመለስ። ጅራታ።
ያ እንትን ላይ ሆኖ ይሆናል፣ ስልክ ገብቶበት ይሆናል። It's okay.
አትቤቢ ጅራታ።
አሁን እኔ እንደዚህ denomination እየጠቀስኩኝ ማውራት አልፈልግም።
ግን ክርስትና life ህይወት ነው ብዬ ነው የምናገረው።
ወይኔ ኧረ በአላህ ተው ፊልጵስዩስ፣ life መሆኑን እኮ ማስረዳት አቅቶሃል እኮ።
እኔ እናገራለሁ፣ አንተ ግን መኮርኮም ትችላለህ፣ አለመቀበል ትችላለህ።
እሺ ቆይ አንድ ጊዜ፣ ቆይ አንዴ፣ አጠገብ ሌላ ሰው አለ። ማርቆስ ሰላም ብያለሁ። ማርቆስ።
አይሰማም?
ይሰማል። ቅድም ከ host ላይ መጣ ልታወራኝ ፈቃደኛ አልነበርክም። እሺ እንዴት ነህ?
ሰላም ሰላም። ስራ ቦታ ስለነበርኩ ትንሽ ጫጫታ።
እሺ እንትን ኢየሱስ አምላክ ነው?
አዎ አምላክ ነው።
የቱ ጋር ነው እስኪ አምላክ ነው የሚለው እስኪ ኢየሱስ?
የቱ ጋር ነው አምላክ ከምለው?
እ
እኔ ጋር Bible
ገብቶኛል ገብቶኛል። የእግዚአብሔር ልጅ እንደመጣ አለ። ማን ያመጣው? የእግዚአብሔር ልጅ ማን ያመጣው?
እንደመጣ ነው ሙሉ።
ማን ያመጣው? ማን ያመጣው?
በራሱ ፍቃድ ይመጣል።
ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። ማን ያመጣው ኢየሱስ? ኢየሱስ መጥቶ ነው? ማን ያመጣው?
እንደ context ነው የምንፈታው።
ሁለት ኢየሱስ ነው የመጣው። አንድ እግዚአብሔር ያመጣው ኢየሱስ አለ፣ አንድ ደግሞ የመጣ ራሱ የመጣ ኢየሱስ አለ። ስንት ኢየሱስ ነው ያለው?
አይደለማ። ኢየሱስ ሲመጣ በራሱ ፍቃድ በአብ ፍቃድ ነው የመጣው እንጂ በራሱ
አይደለም። አመጣ የተባለው የትኛው ኢየሱስ ነው? ቆይ ይቅርታ፣ አመጣ የተባለው የትኛው ኢየሱስ ነው?
አመጣ የተባለው በአብ ፍቃድ ስለመጣ እግዚአብሔር ክርስቶስን አመጣ ብለን ማውራት እንችላለን።
እኮ ገባኝ። ስንት አንደኛው የመጣ ነው፣ አንደኛው ያለ ያመጣ ነው ራሱ።
ማለት ስትል?
አንደኛው እግዚአብሔር ነው አይደል ያመጣው?
እግዚአብሔር አብ አምጥቶታል።
በቃ ከዚህ ውጪ ሌላ የመጣ አለ?
በራሱ ፍቃድ መጥቷል ነው። በእግዚአብሔር ፍቃድ ብቻ ሳይሆን በራሱ ፍቃድ መጥቷል ነው።
እንዴ አመጣ አለ እኮ እዛ ጋር bro፣ ምን ሆነ ነው አመጣ እያለ?
አንተ whole Bible ኡን ስለማትረዳ እኮ ነው። አንዱን
Whole Bible ኡን እኮ ነው አሁን ያመጣ ነው እኮ። ከእንዴ ሁለቱን ጥቅስ እናስማማና እንሂድ። ማን ያመጣው ኢየሱስን?
አሁን እኮ ማለት ነው እስቲ ቅድም እኔ ያወራሁት ስለ አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 ነው። አንተ አሁን እያወራ ያለው ስለ ሐዋርያ ስራ ነው።
አንደኛ ዮሐንስ ምዕራፍ 5 ላይ የእግዚአብሔር ልጅ እንደመጣ ይላል።
አውዱ ራሱ
ማን ያመጣው ነው ጥያቄው።
ማን ያመጣ መጣ ነው ብሎ እንጂ ማን ያመጣ አይልም እኮ። ከዚህ እንዴት አድርጌ
Okay ይጋጫል ማለት ነው። ከሐዋርያት ስራ ጋር አይስማማም። እሺ፣ አስማማልኝ። ይሄ የትኛው ነው ትክክል?
በራሱ
የአንደኛ ዮሐንስ ጸሐፊ ነው ወይስ የሐዋርያት ስራ ጸሐፊ ነው ትክክል? አንደኛው ውሸታም አድርግና ቀጥል።
ሁለቱም ትክክል ናቸው። እንደየ context ኣቸው ስለሚጻፍ ሁለቱም ትክክል ነው።
ስንት ኢየሱስ ነው የመጣው?
አንድ ኢየሱስ ነው የመጣው።
አንዱን ኢየሱስ አምጥቶት ነው ወይስ መጥቶ ነው?
በራሱ ፍቃድ በአብ ፍቃድ።
እኮ አንዱ ኢየሱስ መጥቶ ነው ወይስ አምጥቶት ነው?
መጥቶም አምጥቶትም።
ስንት ኢየሱስ ነው የመጣው?
አንድ ኢየሱስ።
አንዱ ኢየሱስ እግዚአብሔር አመጣው ይላል ለሐዋርያት ስራ ላይ።
እግዚአብሔር አመጣ፣ ደግሞ በራሱ ፍቃድም መጣ። እግዚአብሔር ሲያመጣ ተገደው ሳይሆን
ስንቴ ነው የመጣው? ስንቴ ነው የመጣው?
በእግዚአብሔር ፍቃድ ሲመጣ
ስንቴ ነው የመጣው ኢየሱስ?
በእግዚአብሔር ፍቃድ ያ ክርስቶስ ሲመጣ ተገዶ ሳይሆን በራሱ ፍቃድም መጥቷል ነው ራሱ።
ይኸው አመጣው አለ እኮ እዚህ ጋር አመጣው እኮ እያለ ነው።
እኛ አንደኛ ዮሐንስ እኮ ነው እያወራን ያለን። አንተ ሐዋርያ
እኮ የኛው ውሸት ነው፣ የሐዋርያት ስራ ውሸት
አይደለም፣ አይጋጭም ነው። እንደየአውዱ ነው የሚፈታው። በቃ።
ለምንድን ነው እንደየአውዱ? ስንት ኢየሱስ ነው? ስንት ጊዜ ነው የመጣው?
እና እንደየአውዱ ነው የሚፈታው መጽሐፍ ቅዱስ።
ስንት ጊዜ ነው የመጣው ኢየሱስ?
ለዛ እኮ ነው አንተ አሁን የምትሳሳተው።
ለምንድን ነው የምሳሳተው? ስንቴ ነው የመጣው?
አንዴ ነው መጣው፣ ሁለት አልመጣም።
አንድ ጊዜ ሲመጣ አምጥቶት ነው መጥቶ ነው?
ሲመጣ በራሱ ፍቃድ ሲመጣም በአባቱ ፍቃድ ስለመጣ አምጥቶ ይባላል። በራሱ ፍቃድ ሲመጣ መጣ
የመጣው በራሱ ነው ወይስ ይዞት ነው የመጣው? አብ
በራሱ በአባቱ ፍቃድ።
እንዴ! አረ ይህ ሰውዬ እንዴት ነው? በአባቱ ነው በራሱ ነው? የትኛው ነው ትክክለኛ? አንድ ፍቃድ እኮ ነው ሊኖረው የሚገባው።
አልኩ። አንተ አሁን ነገር ስለ ስላሴ እኮ ነው ያወራው። ስላሴ ስናወራ
ስላሴ የሚል ነገር የለም Bible ላይ ስላሴ የለም brother፣ ስላሴ የሚል ነገር የለም Bible ላይ።
አንተ ነው የማትቀበለው ስላሴ Bible
አምጣ እሺ፣ የቱ ጋር ነው ስላሴ የሚለው?
አብ ወልድ መንፈስ ቅዱስ የለም?
አብ ወልድ መንፈስ ቅዱስ አለ፣ መላእክትም አሉ፣ ሰይጣንም አለ። ግን አንድ አምላክ ነው አይልም።
አብ ወልድ መንፈስ ቅዱስ አይልም? ማቴዎስ 28 ከቁጥር 19 ላይ።
ይላል፣ ግን አንድ አምላክ ናቸው አይልማ።
እና አብ ወልድ መንፈስ ቅዱስ ማለት ሶስትነትን አያሳይም?
ትክክል ነው። ሶስትነት አይደለም፣ ብዙ ሌላ ማሳያለው። መላእክት አብና ኢየሱስም አንድ ላይ ተጠቅሰዋል። መደርደር ከሆነ
አብ ወልድ መንፈስ ቅዱስ ጋር ከሶስቱ ጋር ተዳብሎ አራት የሆኑበት ቦታ አሳይ።
ማለት?
ለምሳሌ በሐዋርያ በጳውሎስ መጽሐፍቶች ላይ፣ አብዛኛው ጳውሎስ የጻፋቸው መጽሐፍቶች ላይ እግዚአብሔር፣ ክርስቶስና መንፈስ ቅዱስ አንድ ላይ ምን ሆኖ ተጽፏል። ግን እንደዛው አብ ወልድ
በነገራችን ላይ ማለት ነው እሱ ጥቅስ ጭማሪ ነው።
ካለ አሳይ።
እሱ ላይ አላወራም፣ ግን ጭማሪ ነው። ይሁንና ጭማሪውን እንዳለ ሆኖ ኢየሱስ አብና መንፈስ ቅዱስ አንድ ላይ መጠቀሳቸው አንድ ያደርጋቸዋል ወይ?
የአካል አካላትን ያሳያላ።
ይህ ምን አገባኝ? አካልንማ ያሳየን ምን አገባኝ? አንድ አምላክ ግን አይደሉም።
አንድ አምላክ ነው በባህሪ።
የቱ ጋ ነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው የቱ ጋ ነው?
አንድ አምላክ ስንል እኮ ሶስቱም አንድ አምላካዊ ባህሪ አላቸው ያልን እኮ ነው።
የቱ ጋ ነው አንድ አምላክ የሚለው? የቱ ጋ ነው ኢየሱስ ማነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው? ጥቅስን ያጣ ነው።
አይ concept እኮ ነው መያዝ አለብን እኮ።
የቱ ጋ ነው እንዴ? በቃ ማለት ቀላል እኮ ነው brother።
አንተ እኮ አሁን exact word fallacy Exact word fallacy እኮ ነው የሰራው። ቀጥታ
የቱ ጋ ነው እንዴ? እኔ እኮ እንዴት አይነት ኢትዮጵያ ውስጥ ነው ያለው? የቱ ጋ ስጠኝ መልስ።
እና ይሄ fallacy ነው አንተ እየሰራ ያለው።
እሺ የቱ ጋ ነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው የቱ ጋ ነው?
አብ ወልድ መንፈስ ቅዱስ የለም። መጀመሪያ እሱን እንመን።
መናፍስት አሉ፣ አብ ወልድ መንፈስ ቅዱስ አለ፣ ኢየሱስ አብና መላእክት አሉ፣ እንደገና ሰይጣን አለ፣ ነቢያት አሉ፣ ብዙ ነገር አለ Bible ላይ።
አይ ስለዚህ አይደለም። አብ ወልድ መንፈስ ቅዱስ አለ ወይስ የለም? ሶስቱ
እኔ ሰውዬ አለ ኢየሱስ፣ እነሱ ብቻ ሳይሆኑ ብዙዎች አሉ።
መላእክት አይደለም እያወራን ያለ ነው እኛ
እነሱ ብቻ ሳይሆኑ ብዙዎች አሉ። ይቅርታ።
እኔ ስለ ብዙዎች እያወራሁ አይደለም። አሁን አብ ወልድ መንፈስ ቅዱስ በሶስትነት የተጠቀሰበት ቦታ አለ ወይስ የለም ነው።
በሶስትነት እየተጠቀሱ አሉ። አብ ወልድ መንፈስ ቅዱስም ሌሎችም አሉ። ከመላእክት ጋርም አንድ ላይ ይጠቀሰበታል። ችግር የለውም እሱ።
ስለዚህ በአንድነት ሲጠቀስ።